ሰው የመጣበት ቪዛ ላይ የመጣበት ሀገር ሳይሳካለት የመጣበት የጉዞ ሀገር ወደ ሁለተኛ ሀገር የጉዞ ሰነድ ሳያሟላ ገንዘብ በመክፈል ለማጭበርበር መሞከር ወንጀል ነው፣ ወንጀል ነው። እኔ ወይ ደግሞ እውቀት የለኝም ማለት ነው።
እግዚአብሔር ያክብርክ።
እንደዛ እንዳትበሉ። ሳውዲ ስራ አለ ብለው ጀምሯል። የሾላ በግርፉ ማለት ነው። እኔ ሾላ በግርፉ ነው የምላቸው እና ይቅረባቸው። የለም ውሸት። ቀጥይ።
እና ይሄ ነው። በጣም ነው የማመሰግነው። እና እቃው መቼ ነው የሚደርሰው? አሁን
ይደርሳል። አምላክ ይፍቀድ ይደርሳል። ሮብ ወይ አርብ ይደርሳል። ግን እስኪ ቆይ check አደርግልሻለሁ። የለም አውሮፕላን ባለፈው ሳምንት አልተጫነም። ግን አሁን ነገ ከነገ ወዲያ ነው የሚጫነው። እውነት ነው የምናገረው።
ችግር የለም። እሺ። እና ያው ስልክን share አደርግላታለሁ፣ ታወራክ እሷ በውስጥ።
ምንም ችግር የለውም።
ስለ መልካምነት ግን እጅግ በጣም እናመሰግናለን። መድኃኒዓለም አይቀይርክ። ድንግል ማርያም በጥፍ ድርብ በጥፍ ድርብ ትስጥክ።
አሜን። ምንም ችግር የለውም። ያለ እኮ ነው ይሄ። 3 ዓመት የምታውቁ ታውቁኛላችሁ። ረጅም ዓመት መቼም ዛሬ አይደለም የዛሬ
ኧረ ለረጅም ዓመት እኔ ቢያንስ ኢማራት ላይ ከ5 ዓመት ያህል አውቃለሁ።
አይ ችግር የለውም ያልፋል። የምንታዘበውን እንታዘባለን፣ የምንጥለውን እንጥላለን፣ የምንይዘውን እንይዛለን። እንደዛ ነው እኔ የማምነው። አሪፍ ነው። እሺ tap tap copy link አድርጉት። ጥያቄ አለ? ጥያቄ። ስለዚህ አሁን ከዚህ በኋላ ባለ ቪዛ ነው የምትሆኑት። ባለ ቪዛ ሁኑ። ቪዛ በ6,000 በ7,000 ብር አለ። ሙዲን አህመድ ይላል። አላውቀውም። ሙዲን አህመድ ይላል። ቪዛ የምትሰሩ ሰዎች፣ የቪዛ ቢሮ ባለቤቶች ወይ ደግሞ ባለጊዜዎች ምናምን መረጃ ካለ መረጃ ስጧቸው። መረጃ ሲነገራችሁ መረጃ ለምን ነገር ብላችሁ እኔ ጋር ሽሙጥ አትስደቡኝ። Okay፣ ማወቅ አለባቸው፣ መብታቸው ነው። የማራት ሀገሩ እንኳን በሀገሩ በልተህ በሀገሩ የተጸዳዳህ የሀገሩ ዜጎች እንዲህ በነፃነት አየር ሰጥተው የፈለክበት ግባ ውጣ እያለ መረጃውን እነሱም እንዳይጠቀሙ ማድረግ ወንጀል ነው። እኔ እስከማውቀው ድረስ አንድ ሰው license ሲያወጣ ገቢው ለእሱ ብቻ አይደለም፣ ለመንግስት ግብር ከፍሎ ነው። ሰው አለ እሰራለሁ ብሎ የስራ ይለፍል ብሎ ነው። አንድ ነገር ልንገራችሁ፣ እኛ ይሄ እድል ተሰጥቶን አረቦቹ እኛ ሀገር መጥተው ቢሆን እንደኛ ልብ ክፋት እኛ የምንሰጠው license ይኖራል? እስቲ ራሳችሁን ጠይቁ፣ ጠይቁት፣ ጠይቁትና መልሱን ጻፉልኝ። አናሰራ አናሰራ። እውነቴን ነው የምላችሁ፣ በእውነት አናሰራ። ይሄ በ confidence ነው የማወራው። እንዴ እንዲህ መጥቶ ከኋላ ቶዮታ መኪና አውጥቶ በሀገሬ መጥቶ ውሃዬን እየጠጣ አይደለም የምንለው አይደለም። እና እንተዋወቃለን። ቀጥሉ። እዚህ ጋር ሌላ ጥያቄ አለ? ልክ ነኝ አይደል? ልክ ነኝ። እኛ የሰጠነውን እድል ማነው እነሱ የሰጡን እድል እንዴ! ዛሬ መኪና ስትገዙ ከሱ እኩል ነው። ቤት ስትገዙ ከጎኑ ነው። ከየት መጣ አይል፣ ዘንድ ቀለምን አይል እንጂ ይሄማ በጣም በማስተርስ ነው መቀመጥ ያለበት። በ masters viral ቪዲዮ ነው መቀመጥ ያለበት። ከየት መጣ መጤ ብሎ ገብቶ ይገላል፣ ወይ ደግሞ በቤት ሰራተኛ ይገላል። አንደኞች ነን መቼም ማስተርስ ነው አይደል? ማስተሮች ነን እንደዚህ አይነት ነገር ላይ። እሺ ቀጥሉ፣ እንተዋወቃለን። ቀጥይ ቀጥይ እህቴ። እርስ በርስ እንኳን ያለው ክፋት፣ እህቶች ላይ የሚደርሰው በደል፣ እርስ በርስ ምቀኝነት፣ ልብስ መደበቅ፣ ከስራ ማስተጓጎል፣ ፓስፖርት መደበቅ፣ ትኬት እንዳትሄድ ማድረግ፣ ልብሷን መደበቅ፣ ይሄ አይደለም። እሺ ቀጥይ ቀጥይ። Tap tap copy link አድርጉት። እንተዋወቃለን፣ በደንብ ነው የምንተዋወቀው። ለእምነት አንደኛ እንመስላለን፣ ግን ውስጣችን ልባችን እባብ። ቀጥይ ቀጥይ ቀጥይ።
እሺ ማሚ፣ እንትኑ እቃን ጠዋት አናግሬ ነበር ወደ
ቀጥይ። ሌሎቻችሁ mute አድርጉ። አንዴ mute አድርጉ። ቀጥይ እህቴ።
ጠዋት አናግሬ ነበር እንትኑ ለመቀለ ካርጎ ያረካልኝ እና ይሄ ብሩ በጣም ተወደደኝ። ወደ አዲስ አበባ መቀየር ይቻላል?
ትችያለሽ። አውሪ እኮ ብዬሻለሁ። እሺ አላልሽውም እንዴ? ላስገባ ነው አላልሽው?
አላ ለእሷ አናግሪው አለኝ። ወላሂ ለእሷ አናግሪው አለኝ።
በቃ ችግር የለም። ምንም ችግር የለም። መብትሽ ነው።
ማሚ ይቻላል ወይ?
እኔ አዎ ትችያለሽ። ግን ከፍሏል መሰለኝ። ብር የከፈለ መሰለኝ።
እኔ ችግር ላይ ነኝ ወላሂ።
እሱን ላጣራ።
እኔ 16 ዓመት ነበር የተቀመጥኩት። ራሴ ላወጣ ብዬ ነው የመጣሁት እና 16 ዓመት የማሚ ቤት አሰርቼ ማለት ነው። እናቴ ወንድሞቼ ሁሉም ካዱኝ። እስቲ አማክረኝ እዚህ ጋር ምን ላርግ?
እናቴ ወንድሞቼ ሁሉ ካዱኝ። ብሩ ሲገዛ፣ ቤቱ ሲገዛ በማን ስም ነው የተገዛው? የት ነው ያለሽው? መቀሌ ነው ያለሽው?
በእናቴ ስም ነው የሰራሁት እ?
መቀሌ ነው ያለሽው?
አዎ።
Okay እሺ፣ ምንድን ነው የተፈጠረው? ታሳዝናለች። በቃ እንደዛ ከሆነ እሺ፣ ቀጥይ።
እና ምን ትመክረኛለች? ምን ማድረግ አለብኝ?
አታልቅሻ። No, አታልቅሽ። እንደሱ አይደለም። No, ቆይ ቆይ ቆይ፣ እንደሱ አይደለም። ቤቱ ሲገዛ በማን ስም ነው የተገዛው?
ልጆቼ ከቤት ወጥቶ እ?
አታልቅሺ እንዴ፣ ምን ሆነሽ ነው?
ልጆቼ ያባረረቻቸው ልጆቼ ያባረረቻቸው።
አታልቅሺ። ነው፣ ቆይ፣ ቆይ። ቆይ፣ እንደሱ አይደለም።
እ? እ?
እሺ።
እና 16 አሁን የሚመጣ ግንቦት 17 አመቴ ነው የሚመጣ ግንቦት 17 አመት ሊሞላ እና አሁን ቪዛ ላሰራ ብዬ system ኡ እምቢ ሲለኝ የመውጫ አውጥቼ መጣሁት።
ማለት ቤቱ በማን ስም ነው የተገዛው?
አሁን እናቴ የመጣሁት ስላት የምን ቤት አለች። እህት ያለች ጀርመን ከሄደች እሷ ሰባት በትዳር ናት የሄደችው፣ 7 አመቷ ነው ከሄደች፣ የእሷ ነው ብላ በቃ መርገም ትጠፈጥፋለች።
ቆይ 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 ቆይ፣ አንዴ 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 አንዴ፣ ግልጽ አድርጊው። ከሀሳቡ በፊት የሚቀድሙ ነገሮች አሉ። እናት ስጋ እናትሽ ናት።
እናቴ ያው እኔ ነኝ የመጀመሪያዋ ልጇ።
ምን አይነት ዘመን የደረስነው? በእናታችሁ እውነት ነው የምሰማው ማለት ነው። እሺ okay፣ አንቺ የመጀመሪያ ነሽ።
እያያችሁ አሁን ሰው ቤት ነው የተቀመጥኩት፣ ጎረቤት ላይ ነው የተቀመጥኩት። ሰው የለኝም። ቀዳሜ ቀን ነው የገባሁት፣ አርብ ቀን።
እሺ፣ ፎቶዋን zoom አላረገውም። እዛ ሁና ደበቅ ብላ ታወራለች። ነፃነት እንዲሰማት ነው እንደዛ የማረገው። ቪዲዮ ምናምን ሰዎች ሲከፉ ፊት ለፊት አታውጣቸው። እዚህ ጋር ይበቃታል እና ወደ ላይ አላረገውም። ቀጥይ ቀጥይ፣ አይዞሽ ቀጥይ። እሺ።
ምን ልበል?
No፣ ቤቱ ሲገዛ በማን ስም ነው የተገዛው? በማን ስም ነው የተገዛው?
በእናቴ ስም ነው የተገዛ። በእናቴ ስም ወረቀት ውክልና ላክልኝ ስትለኝ እኔ እኮ ከህግ ውጭ ነው የምኖረው፣ ኤምባሲ መሄድ አልችልም፣ ጠፍቼ ነው የምኖረው እያልኳት ነበር። ከዛ ከተሰራ በኋላ እኔም ከጭንቅላቴ ላወርድ በስምሽ ላርግልሽ እኔም ልተኛ እያለችን ነበር። በቅርብ ጊዜ እኔ መምጣት አልቻልኩም። እዛም ጊዜ
ለምን አልሄድሽም? ለምን? Okay፣ ያንን ካልቻልሽ፣ ቆይ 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 ቆይ፣ ያንን ካልቻልሽ እኔ የዛሬ 2 ዓመት፣ የዛሬ ዓመት፣ አንድ ዓመት ተኩል በጣም ስለፈልፍ ነበር። ውክልና ስጡ፣ በቤት ኃላፊነት በእምነት መጉደል ያለባችሁ በውክልና። አሁን እናትሽ ውክልና ብትልኪላቸው በውክልና ስሙን ማስመዝገብ ይችላል። ስሙን ማዞር ትችላለች፣ ሳትሳፈሪ ማለት ነው። ሙሉ ውክልናው ከእናትሽ ወደ አንቺ ማለት ነው። ውጭ ብትሆኚ ችግር የለውም። እሺ ቀጥይ።
አላውቅም ነበር። ይሄ ሁሉ ምንም አውቀው ነገር ከእናት በላይ ማን ይታመናል? በወንድሜ
አሉ አሁን እናትሽ በህይወት አሉ?
እንዴ እሷ እኮ ናት ያስወጣች ነው። ለምን ትጣልሽ ልጆች ጋር ልጆች አስወጣቻቸው አንድ ባንድ።
ለምን እንደዛ አደረጉ?
እ?
ለምን እንደዛ አደረጉ?
እንጃ፣ ሰው የላትም የትም አትደርስም ብላ።
እ?
የትም አትደርስም ሰው የላትም ብላ፣ ምስክር የላትም ብላ። እኔ ግን ድምፅ አለኝ፣ ድምፅ አለኝ በምስል
አባትሽ አሉ?
ሌላ ሀገር ነው ያለው።
ለመስማት ራሱ ይከብዳል። አባትሽ አሉ?
አባቴ ያሉ ግን ሌላ ሀገር ነው፣ የስራ ነው የሚኖረው እሱ። አሁን ጎረቤት ላይ ነው።
ፖለቲካ እኮ ብዙዎቹን ጭንቅላታቸውን ቀይሯል። ይሄ የፖለቲካ issue በተለይ ከሁለት ከሶስት እንደዚህ አይነት ችግሮች። Okay፣ ምንድን ነው የሚሻለው? እኛ እናናግርልሽ፣ mother እናናግራቸው። ልደውል እንዴ? ፈቃደኛ ነሽ?
እ? እሺ፣ ወደ ማታ እሄዳለሁ።
እኔ ላውራቸው። ፈቃደኛ ነሽ?
እሺ።
እሺ።
ከሰማች
እ?
እሺ፣ የምትሰማ ከሆነ ላናግር።
ሌላ አግብተዋል እንዴ? ሌላ አግብተዋል። ከዛ አባትሽ ሌላ ያገቡት አለ?
አላገባችም። ሁለት ወንድ ወንድሞች አሉኝ።
ለመሰለሽ እንደዛ ብልሽ የአንቺን የግል ነገር ለማውራት ሳይሆን አንዳንድ ጊዜ ሴቶች ወይም ሴትነት ወይም እናትነት ሌላ ባል ሲያገቡ በንብረት ወይም በሀብት ላይ እንደዚህ አይነት ችግሮች ይፈጠራሉ። እናት ያን ያህል ጨካኝ የምትሆነው ሌላ ሶስተኛ ወይም ሁለተኛ ወገን ከመሀል ሲገባ ነው። ከመሀል ሲገባ ነው።
አሁን ጀርመን አለች እህት።
ጫና ይኖርባቸው ይሆናል።
ምንድን ነው መፍትሄው?
አላገባችም።
እሺ ምንድን ነው አሉ? Okay፣ የገዛሽበት ካሉ ሀሳባቸው ምንድን ነው? መሸጥ ፈልገው ነው?
ጀርመን አለች እህቴ፣ እሷ ነው ብላ ነው ገገም ያለች። እሷ አሁን 7 አመቷ ነው ከሄደች። ኧረ 7 አመቷ፣ እሷ ግን 11 አመቷ ነው ትለኛለች። ኧረ 11 አይደለም 7 አመቷ ነው ከሄደች። እሷ ሳትሄድ ነው የገዛሁት መሬት ስለ ውሸታም ነሽ፣ በቃ ምን አሰማኝ፣ ውሸታም ነሽ አንቺ ዱባይ ሆነሽ ቤት አጥፍተሻል፣ ቤት ሰራሽ፣ ዱባይ ሆነሽ ሶስት ልጆች አሳድገሽ እንዴት ትለኛለች።
እሺ።
እና እቃ የላኩት እቃ እንትን አልቻልኩም ብሩ።
ቆይ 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 ቆይ፣ ቤቱ ሲገዛ ወይ ብር ስትልኪ ወይ ብር በ account ሲሆን ብሩ በማን ነበር የሚቀመጠው? መቼ ነው የተገዛው? በምን ቅድመ ሁኔታ ነው የተገዛው?
የተገዛው 10 አመቱ አሁን በ2017።
10 አመቱ፣ okay፣ 2017። በሰዓቱ 10 አመቱ ሲሆን አንቺ በሰዓቱ ስትገዢ ወይም ባንክ አሁን ለምሳሌ ለከሌ ይከፈል፣ ለከሌ ይገዛ፣ እከሌ ወደ እከሌ፣ በከሌ ስም ለእናቴ የሚገዛ የመሬት ወጪ እንደዚህ የሚሉ ማስረጃዎች፣ ደረሰኞች ይኖሩሻል። ያንቺ ለመሆኑ ወይስ አዋተሽ ነው?
በሰበብ ነው የገዛሁት ትለኛለች። በሰበብ ነው የተገዛ ቤትሽ፣ ከወንድሜ ጋር ነበር ምልከው ብሩ እና ሲጫወትበት ስታየው ያኛ ወንድሜ ለምን ብሩ ተቀብለሽ ወደ አንቺ account አታስገቢላትም፣ አንቺ ባንክ ለምን አታስቀምጥላትም ሲላት ትፈረዋለች ለወንድሜ። አይ ብሩ ስጠኝ እንኳን አልለውም፣ ግን መሬት ልግዛላትና ናክፈለው ልበለው ብላ በዛ ሰበብ ነው የተገዛው።
እሺ፣ ሲገዛ ቀጥታ የሚገዛው ላይ ማን ነበር?
ከዛ በኋላ በእኔ አስገቢ።
ጊዜው ሲፈጸም ማን ነበረ?
አዲስ አበባ ያለው እሱ፣ ይሄ አሁን ያለው እሷ ጋር እዚህ ያለው ባለትዳሩ። እና አሁን ይሄ ምን አለን፣ ቤቱ ካለቀ በኋላ ነው ያየሁት። አትወድም ነበረች ወንድሞች ሄዶ ለማየት እየተሰራ እሷ ብቻ ነው ሄዳ የምትከታተለው። አሁን ምን እያለ ነው ይሄ ወንድሜ የኔ ታናሽ፣ እኛ ቤቱ ካለቀ በኋላ ነው ያየነው። ብሩ እንዴት እንደምታድርጎ የነበራቸው አናቅም፣ እኔ አላቅም አለኝ። ዱባይ ያለሁት ግን ነይ ፊትሽ አይታ እንደዛ አትልም፣ ነይ እኛ እያለን አትክጥሽም እያለኝ ነበር። አሁን ግን ተለወጠ እሱ።
በቤተሰብ መሀል ቅራኔ ያለባችሁ?
ከልጆቼ ጋር።
በቤተሰብ መሀል
ከልጆቼ ጋር ናት እንትን ያለችው።
እሺ፣ ማለት ይህን ጉዳይ በሽምግልና መፍታት አልቻልሽም? በአካባቢ ሰዎች፣ ሽማግሌዎች አቤት አላልሽም? በሰፈር በምትኖሩበት ባደግሽበት?
አላልኩም አላልኩም፣ ያሰብኩት ነው። በቃ ግራ ገባኝ። ቁጭ ብዬ ነው ያለሁት። አርብ ቀን ነው የገባሁት እኮ።
አርብ ነው የገባሽው? የት ነው ያረፍሽው? የት ነው ያረፍሽው?
ልጆቼ የተከራዩ ትንሽ ቤት አለች፣ የእነሱን ጎረቤት ልጆቼ ሰለስቱ አባረረቻቸው። ሶስት ልጆቼ ትንሽ ቤት 3,000 ተከራይቶ እዚህ ትንሽ ናት፣ በቃ አታስቀምጥንም። እና ጎረቤት ላይ መጥቼ ነው ቁጭ ያልኩት። ቤቷ ጠባብ ስለሆነች።
ገባኝ። አሁን አንቺ እዛው ቤቱ አሁን ያለበት ቦታ አብሮ አደጎችሽ አሉ? እዛው ሰፈር ነው ተወልደሽ ያደግሽው? ጎረቤቶች ያውቃሉ? አንዳንዴ ሰዎች በይግባኝ ለማድረግ ማለት ወይ በሽምግልና ሀሳብ ነው የምረዳሽ።
ጎረቤት እኔ አላውቀውም። አገሩ ያው እንደምታይኝ ስደት ነበርኩ። ግን ልጄ ምን ትለኛለች፣ የሸጡ ሰውየውም አሉ፣ ይሄ ኮንትራት የሰራ ሰውም አለ። እንደገና እህትሽ የጀርመን ያለች እህትሽ የገባ ብር እንትን አውቀዋለሁ። ሰራሚክ ላይ ናት። ትንሽ በሷ ብር የተገዛ ሰራሚክ እና የሆነ መስተዋት ገዝታለች። እንዲያም ተይ አታስገቢላት፣ ካላከች ካልተሰራ እንደዛ ይሁን፣ የሰው ብር አታስገቢ እያልኳት ነበር አለች። ልጄ ትንሽ አይደለችም፣ የ22 አመት ናት።
እሺ።
አሁን ምን ታማክሩኛላችሁ? ምን ላድርግ?
እኔ አሁን የምመክርሽ ማለት ነው፣ ይኸውልሽ፣ አንደኛ ተረጋጊና አስተዊ፣ ሁለተኛ ስሜታዊ አትሁኚ፣ አዳምጪኝ።
ስሜታዊ አትሁኚ። ሶስተኛ በአካባቢ ለምሳሌ በሀገርም የለመድናቸው ነገሮች አሉ። አዳምጪ።
ትንሽ ጭንቅላቴ በቢላ በምላጭ ነው ያልኩት። ትንሽ ካዘነችልኝ ብዬ ማለት ነው። እዛ ጨንቆኛል።
እሺ ይኸውልሽ፣ ቆይ ይኸውልሽ፣ አሁን ይኸውልሽ ከቤት ተሰደሽም እንደገና ከፍቶሽም አይሆንም። በዚህ ላይ አዲስ አበባ ላይ ካርጎ አለ። ምንድን ነው የሚሆነው? በእናታችሁ ይኸውልሽ፣ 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 እሺ እኔ አሁን ምን ልርዳሽ? ቆይ ይኸውልሽ፣ ግን ቆይ አሁን ከእርዳታው በፊት ወይ ማድረግ ካለብን ነገር በፊት እኔ የምነግርሽ በአካባቢው የምታውቂያቸው ለቤተሰቦች ቅርብ የሆኑ ሽማግሌዎች አሉ። ጎረቤትም ሊሆን ይችላል፣ የቅርብ ሰው ወይም ወዳጅ ቤተሰብ የለም?
አሉ።
እሺ ያንን ነገር አስበሽዋል በልብሽ?
አዎ፣ አሁን ልጆች እያሉ ነው፣ አትፍሪ፣ የሸጡት ሰውየውም አሉ፣ እኛም አለን። ለምንድን ነው
የሸጡ ማለት ቤቱን ሽጠውታል እናትሽ?
አይደለም።
የሸጡት ማለት okay፣ ወደ እናትሽ ያዛወሩት ማለት ነው ያኔ ሲገዛ።
አዎ፣ እነሱም አሉ። አዎ።
ታዲያ እሳቸው ያውቃሉ ቤቱ በማን ብር እንደተገዛ ይታወቃል?
አዎ፣ የልጄ ነው እያሉት ነበር። የልጄ ናት፣ ስደት ናት ያለችው ልጄ እያሉ። አሁን ነው ቅርብ ጊዜ እኮ ናት ይሄ ክደት የመጣ እንጂ ይሄ ደግሞ በወንድሜም በእህቶችን የተሞላ እንትን ለምንድን ነው ሶስት ልጆች አሳድገሽ ለምን ትሰጫታለሽ? ብር ናት የላከችው ብር ትሰጫታለሽ።
ይኸውልሽ፣ አንድ ነገር አለ። ይኸውልሽ፣ አንድ ነገር አለ፣ አንድ ነገር አለ። ወደ ህግ ምናምን አትውሰጂው። ለምን እናትሽ ናት፣ ስጋ እናትሽ ናት። አንድ ሁለተኛ አስተውይ፣ መረጋጋት አለብሽ። በእርግጥ ይከብዳል። እናት እናት ናት። ይህንን አስምሪበት።
ጊዜ የላከ ነው።
ቆይ አንዴ አንዴ አንዴ፣ እናት እናት ናት። ወደ ክስ አትውሰጂ ጉዳዩ። የተሻለ የሚሆነው እሳቸውን ወይ እናትሽን የሚያግባባ ወይም የምትግባባውን ጉርብትና ወይም ዘመድ ቀርቦ ችግርን ማስረዳት ተመካክሮ አቤት ማለቱ የተሻለ ነው። ገባሽ? ሲቀር ይቀራል እንጂ እናትሽን በየትኛውም ሁኔታ አታድርጊ፣ ወደ የትኛው መንገድ አትሂጂ፣ ስሜታዊ አትሁኚ። ምናልባት
ቤት ውጭ ተከራይና 2000 ልስጥሽ፣ አንድ ቤት አከራይቼ የእሱ አከራይ ትወስጃለሽ ውጭ ልጆች የመሰብሰብ አንድ ክፍል ስጭኝ ስላት 2000 ልስጥሽ 2 ወር ወር ነው የምትለኝ። የራሴ ብር ማለት ነው።
ሌሎቹ okay፣ ቤተሰብ ቆይ አንዴ፣ የሆነ ነገር እየመጣልኝ ነው። የሆነ ነገር እየገባኝ ነው። ከአንቺ ቤተሰብ ውስጥ አሁን አንቺ ስንተኛ ነሽ ለሳቸው ለእናትሽ?
መጀመሪያዋ።
ሌሎቹስ?
ታናሾች ናቸው ሁሉም።
የት ነው የሚኖሩት?
እና ሁሉም ባለትዳር ናቸው ሁሉም። አሁን ሁለት ያላገቡ ሁለት ነው፣ ወንድና ሴት አለ ቤት ውስጥ። አሁን ፖሊስ ላምጣልሽ ውጭ ስትለኝ ባለፈው አልወጣም ብያት እስካሁን እንትን አልኩ። ከትናንትና ወዲያው ነው ልጆቼን ለማየት የመጣሁት። አልወጣም ብያት ማለት ነው። ፖሊስ አምጥተሽ አውጪኝ እንጂ
የበደልሻቸው ነገር አለ? እናትሽን በድለሻል?
ኧረ እኔ አልበደልኩም። በልጆች ልጅ እህት
በቃ እኔ አንድ ነገር ልምከርሽ፣ እኔ አንድ ነገር ልምከርሽ።
እሷማ ከልጆችሽ ተጣልቻለሁ ነው የምትለኝ። ከልጆችሽ ጋር ተጣልቻለሁ።
አይታወቅም። ይኸውልሽ አሁን እናትሽ እናትሽ ናት። ይኸውልሽ እናትሽ እናትሽ ናት። እኔ አሁን ለምሳሌ የአንቺ ዕጣ ፋንታ ቢገጥመኝ የሚደርስብኝ መከራ ይይዘዋለሁ፣ ገበናዬም ማለት ነው። እናቴን አሳልፌ አልሰጥም። ችግር መከራውን እቀበላለሁ። ይሄ አንድ ነገር ነው። ግን ሰውነሽና ነገሮቹ ገባኝ ገባኝ።
አላዝንም ስትል ምንም አይመስልህም? ይሄ ሁሉም ስደት ኑሮ ስትመጣ
ገባኝ። ቆይ ቆይ፣ ግድ የለም ገባኝ። ይኸውልሽ ይሄን ነገር ጉዳዩ ማለት ነው የመጀመሪያው ጸሎት አድርጊ ፈጣሪሽን። ሁለተኛው መመክርሽ በሽምግልና ፍቺው። በሽምግልና ምንድን ነው በደሌ፣ እናቴ እንዲጨከንሽብኝ፣ የት ልውደቅ፣ ምንድን ነው ያለው ነገር እንነጋገር፣ እንደ እናት ችግሬን ንገሪኝ፣ okay፣ እንደ ልጅ ልስማሽ ብሎ አቤት የሚል ሰው ያስፈልጋል። እየሰማሽ ነው?
አዎ።
እየሰማሽ ነው?
አዎ።
ስለዚህ ምንድን ነው የሚሆነው? እናትሽን ወደ ክስ አትውሰጂ። እናትሽን ያልተገባ ነገር እዚህ ጋር ራሱ ስትገቢ አሁን እንደዚህ ከምታወሪ በግሌ ብታወሪ ደስ ይለኛል።
ለምን መሰለሽ? እናት እናት ናት መቼም ቢሆን። ግን አዎ፣ በእርግጥ ከብዶሽ መተንፈስ አቅቶሽ ከአረብ ሀገር ሂደሽ 10 ዓመት ተሰደሽ መውደቂያ እናት እንደዛ ስትወስንብሽ ውስጡን አምላክ ነው የሚያውቀው። ግን ምንድን ነው የምናደርገው? ነገሮችን በበጎ ሰጂና ተረጋግተሽ ያለው ቦታ ነገሮች እንዲፈታ ማድረግ፣ በሽምግልና ጉዳዩን መፍታት የተሻለ ነው። ልክ ነኝ ወይስ አይደለሁም? ልክ ነኝ አይደለሁም? አዎ፣ ለመሰለሽ 100 ሰው ብታወሪ የሚያቃቅር ነገር ያመጣል። አባት።